ሩሲያና ቻይና አልተቻሉም። ትራምፕ ወሰኑ። በ2001 የብራዚል፣ የሩሲያ፣ የህንድና የቻይናን ጥምረት ብሪክስ ብሎ በመሰየም ጂም ኦኔል የሚሰኙ የምጣኔ ሀብት ባለሙያ ቀዳሚ እንደሆኑ ይወሳል። እነዚህ ሀገራት በምጣኔ ሀብት በኩል በፈረንጆቹ 2050 የዓለማችን ቀዳሚ ልዕለ ሀያል ሀገር የመሆን አቅም እንዳላቸው ይነገራል። ይህንንም አሃዛዊ መረጃዎች ይጠቁማሉ። ብሪክስ የሚለው ስያሜም በማደግ ላይ ያለውን ጥቅል ዓመታዊ ምርት ወይም GDP፣ ከፍተኛ ቁጥር ያለውን ህዝባቸውን ብሎም በዓለም አቀፍ ደረጃ እየጨመረ የመጣውን ዓለም አቀፍ ተጽዕኗቸውን የሚያመላክት እንደሆነ ይነገራል። ሀገራቱ የተለያየ የፖለቲካ ርዕዮተ ዓለምና ማህበራዊ ስርዓት ቢኖራቸውም ወደ ትብብር የሚወስዳቸውን ሂደት እውን ማድረግ መቻላቸው አሁን ላይ ብሪክስ ጠንካራ ሂደት ላይ እንዲገኝ እያደረገው ይገኛል። ጥምረቱ ከሁለተኛ ዓለም ጦርነት አንስቶ በአሜሪካ የበላይነት ሲዘወር የቆየውን ዓለም በተለይም የጂኦፖለቲካ፣ የምጣኔ ሀብታዊና የገንዘብ ስርዓት ላይ ብርቱ ተገዳዳሪ ሆኖ መምጣቱም ግልጽ እየሆነ ይመስላል። የጥምረቱ እቅድ የዓለም አቀፍ ብዝሃ ስርዓት ማምጣትና ዓለም አቀፉ የደቡብ ክፍል የሚባለውና በፍጥነት በማደግ ድምፁ እንዲሰማ ማድረግ ዓላማ ያደረገ እንደሆነ ይነገራል። ብሪክስ ለድጋፍና ለምጣኔ ሀብት ቀውሶች መፍትሄ የሚሆን የዓለም ባንክን የሚተካ የራሱ የገንዘብ ተቋም ጭምር እስከ ማቋቋም ደርሷል። ተቋሙ በምዕራባውያን የሚዘወረውን ዓለም አቀፍ የገንዘብ ድርጅት አይኤምኤፍን ለቆ ለመውጣት ብሎም ለመተካት ጭምር በእቅዱ ያካተተ እንደሆነ ይነገራል። የአሜሪካ ዶላርን የሚቀናቀን በዓለም የገንዘብ ስርዓት ውስጥ የዓለም ሀገራት መጠባበቂያ ገንዘብ መሆን የሚችል መገበያያን እውን ለማድረግ ሊንቀሳቀስ እንደሚችል ሲነገር ቆይቷል። የዚህ አይነቱ ነገር እጅግ ገና ረጅም ጊዜና ሂደት የሚፈልግ ቢሆንም ፕሬዚዳንት ዶናልድ ትራምፕ ግን ከወዲሁ ጥምረቱን በከፍተኛ ደረጃ ስጋት ላይ የጣላቸው እንደሆነ እየገለጹ ይገኛል። እናም በሩሲያና በቻይና መሪነት የሚንቀሳቀሰውን ብሪክስና የዋይት ሀውስ የመጋረጃ ፍጥጫን በተመለከተ ያልተሰሙ መረጃዎችን በዝርዝር ይዘን ተገኝተናል። አብራችሁን ቆዩ። ታሪፍን የተንተራሰው የብሪክስና የትራምፕ ፍጥጫ። ትራምፕ የአሜሪካን ዓለም አቀፍ ሀያልነት ለመገዳደር በሚሞክሩ የብሪክስ አባል ሀገራት ላይ የታሪፍ ጭማሪ እንደሚያደርጉ መዛት ከጀመሩም ዋል አደር ብለዋል። ብሪክስ ምንም እንኳን ብዙ ሊያሻሽላቸው የሚገቡ ጉዳዮች ቢኖሩትም ከበርካታ ሀገራት የንቀላቀል ጥያቄዎች እየጎረፉለት ያለ ድርጅት መሆኑ ይነገራል። በትራምፕ እምነት የብሪክስ አባል ሀገራት ዶላርን ለማዳከም የሚያደርጉት ጥረት የሀገራቸው የአሜሪካንን ምጣኔ ሀብት ሊጎዳ የሚችል መሆኑን ህብረቱን አጥብቀው እንደሚቃወሙም ቀዳሚ ምክንያት ነው ይባላል። ጸረ አሜሪካ ፖሊሲዎችን የሚደግፉ ማናቸውም የብሪክስ አባል ሀገራት ተጨማሪ 10% ታሪፍ እንደሚጣልባቸው ትራምፕ መግለጻቸውም የሚዘነጋ አይደለም። የብሪክስ አባል ሀገራት መሪዎች ባሳለፍነው ወርሃ ሐምሌ ዓመታዊ ጉባኤያቸውን ለማከናወን በሪዮ ደ ጄኔሮ ለ2 ቀናት መሰብሰባቸውን ታከው ትራምፕ ጸጉራቸውን ሲነጩ ሰነባብተዋል። ይህ በእንዲህ እንዳለ ብሪክስ በወርሃ ጥር የተቀላቀለችውን ኢንዶኔዥያን ጨምሮም የአባላቱን ቁጥር ከ4 ወደ 10 ያሳደገበት ሂደት እውን ሆኗል። አሁን ላይ የቡድን ሰባት አይነት ቅቡልነት እያገኘ የመጣው ብሪክስ የዓለምን 25% ምጣኔ ሀብት የሚሸፍን እንደሆነ ይነገራል። ከዛ በተጨማሪም በህዝብ ቁጥር ደረጃ የዓለምን ግማሽ ያክል መሆኑን መረጃዎች ያመላክታሉ። ብሪክስን በቅርበት የሚከታተሉ ምዕራባውያን ተንታኞች እንደሚሉት የአሜሪካው ፕሬዝዳንት ዶናልድ ትራምፕ በህብረቱ አካሄድ ለመጨነቅ በቂ ምክንያት አላቸው ባይ ናቸው። ብሪክስ የምዕራባውያን ተጽዕኖ በግልጽ የሚቃወም አካሄድ የሚከተል መሆኑ ይገለጻል። ከህብረቱ ዋና ዋና ግቦች መካከል አንዱም የዓለም አቀፉን ስርዓት እንደገና ማደስና የምዕራባውያን ተጽዕኖ በመቀነስ ታዳጊ ሀገራትን የሚደግፍና አዲስ ሚዛናዊ አካሄድ መፍጠር እንደሆነ ይነገራል። የብሪክስ አባል ሀገራት ከቅርብ ጊዜያት ወዲህ የአሜሪካን ዶላር በመተው እርስ በርስ የሚገበያዩበት የየራሳቸው መገበያያ ገንዘብ እውን ለማድረግ ቁርጠኛ መስለዋል። ሀገራቱ ከዶላር ይልቅ እንደ ዩዋን፣ ሩፒ ወይም ሩብል ያሉ የሀገር ውስጥ ገንዘቦችን በመጠቀም ለሸቀጦችና ለአገልግሎቶች ክፍያ ምንዛሬ ማቅረብ ሂደት ውስጥ ናቸው። እዚህ ላይ በምዕራባውያን ማዕቀቦችና የታሪፍ ዛቻዎች ሳቢያ የአሜሪካን ዶላር ላለመጠቀም እየተገደዱ ያሉት እንደ ሩሲያና ቻይና ቀዳሚዎቹ ተጠቃሽ ናቸው። ሀገራቱ ሩብልና ዩዋንን በመጠቀም የኃይል ምንጮቻቸውን ለመግዛትና ለመሸጥ ከሀገራት ጋር ስምምነቶች እያደረጉ መሆናቸውም የትራምፕን ትኩሳት ከፍ እያደረገ መጥቷል። ህንድ ከፈረንጆቹ 2023 አንስቶም ዩዋን፣ ሩብልና የተባበሩት አረብ ኤሚሬቶች ድራምን በመጠቀም ከሩሲያ ርካሽ የኃይል አቅርቦቶችን በመግዛት ሂደቱ መቀላቀሏ ይነገራል። ይሁንና ግን አንዳንድ የብሪክስ ሀገራት የጋራ ገንዘብ ለመፍጠር ሀሳብ ቢኖራቸውም ሌሎች አባል ሀገራት በሀሳቡ የማይስማሙ መሆናቸውን ነገሮችን ወደኋላ እየጎተቷቸው ይገኛል። የቻይናው መገበያያ የሆነው ዩዋን በጊዜ ሂደት ሊኖር የሚችለው ተጽዕኖ በመፍራት የሀሳቡ ተቃዋሚ ከሆኑት መካከል ህንድ ቀዳሚው ሀገር እንደሆነች ይገለጻል። በፈረንጆቹ 2025 የብሪክስ ጥምረት ዓመታዊ ጉባኤ አስተናጋጅ የነበረችው ብራዚል አዲስ መገበያያ ከሚኖር ይልቅ አባላቱ የራሳቸውን የሀገር ውስጥ መገበያያ ለንግድ መጠቀም እንደሚፈልጉ ይነገራል። በተወሰኑ ተንታኞች እሳቤ ቻይናና ሩሲያ በቡድኑ ውስጥ የበላይነት እንዳይኖራቸው በመፍራት ህንድና ብራዚል ብሪክስን ገለልተኛ እንዲሆን ለማድረግ እየሞከሩ እንደሆነ ይታመናል። በፈረንጆቹ 2024 ከተካሄደው 33 ትሪሊዮን ዶላር ከሚሆነው በብሪክስ አባል ሀገራት መገበያያ ገንዘብ የተካሄደው 3% ሲሆን ይህም ወደ 1 ትሪሊዮን ዶላር ብቻ እንደሆነም ለማወቅ ተችሏል። አብዛኛው ዓለም ክፍል አሁንም የአሜሪካን ዶላርና ሌሎች መገበያያ ገንዘቦችን ለንግድ አገልግሎት እየተጠቀመ ይገኛል። ከዛ አንጻር በብሪክስ በኩል አሁናዊውን አካሄድ ለመለወጥ በጣም ከባድ ስራ እንደሚጠብቃቸው ተንታኞች ሲናገሩ ይሰማል። ከዓለም አቀፍ የንግድ ልውውጥ 90% እና ከሀገራት የመጠባበቂያ ክምችት 59% ያክሉ በአሜሪካ ዶላር የተንጠላጠለ እንደሆነም ይነገራል። የአይነቱ ሁኔታ ባለበት የአሜሪካ ዶላር ማዳከም የቅርብ ሩቅ የሚባል ከባድ ሸክም እንደሆነ በመግለጽ የሚከራከሩ የምጣኔ ሀብት ባለሙያዎችም በርካታ ናቸው። የብሪክስ ጥምረት የአሜሪካ ዶላር ላለመጠቀም እየሰራ ቢገኝም የአይነቱ ነገር በቀላሉ እንዳይሆን የሚያደርጉ በርካታ ተግዳሮቶች እንዳሉም ይገለጻል። ከነዛ መካከል በቻይናውያን ፍሰት ላይ ጥብቅ ቁጥጥር መኖር፣ የሩሲያው ሩብልም መረጋጋት የራቀው መሆኑና አንዳንድ ሀገራት አሁንም ድረስ ዶላርን ለመጠቀም መምረጣቸውም ተጠቃሽ ምክንያቶች ናቸው። ይህ በእንዲህ እንዳለ ግን በርካታ ሀገራት በምዕራቡ ዓለም ብቸኛ ቁጥጥር ስር ያልሆነውን የብዝሃ ዓለም ስርዓትን በመፈለግ ቡድኑን እየተቀላቀሉ ይገኛል። በርካታ ሀገራትም የብሪክስ ድምፅን በዓለም አቀፍ መድረክ ላይ በጉልህ ለማሰማት ሁነኛ መንገድ መሆኑን ትልቅ እምነት እንዳላቸውም እየተገለጸ ይገኛል። በተለይም እንደ ኢራንና ሩሲያ አይነት ሀገራት በምዕራባውያን እጅ ያለውን ዓለም አቀፉን የመገበያያ ስርዓት ስዊፍትን ከመጠቀም ይልቅ በብሪክስ የተሰሩ የክፍያ ስርዓቶችን መጠቀም ቀዳሚ ፍላጎታቸው እንደሆነም ለማወቅ ተችሏል። በዚህ አይነቱ መንገድ ከአሜሪካና ከአውሮፓ ዘንድ የሚጣልባቸውን ማዕቀቦች በማስወገድ ከዓለም ሀገራት ጋር የንግድ ስራቸውን ማከናወን እንደሚፈልጉም ይገለጻል። ኢትዮጵያና ግብፅን ጨምሮ ሌሎች ምዕራባውያን እርዳታ ላይ ጥገኛ የሆኑ ሀገራት ከፖለቲካ የጸዳ የልማት ገንዘብ ፈላጊ መሆናቸውም እዚህ ላይ ሳይጠቀስ አይታለፍም። ይሁንና ግን የቅርብ ጊዜ ትራምፕ ከባድ ዛቻ ሀገራት ሁለት ጊዜ እንዲያስቡ ሊያደርጋቸው እንደሚችልም የሚናገሩ አሉ። ብሪክስን መቀላቀል ቀላል ሂደት ያለው ቢመስልም ድሃ ሀገራትን ዋጋ ሊያስከፍል የሚችል ጉዳይ ስለመሆኑ የሚናገሩ ተንታኞችም ቁጥራቸው ቀላል አይደለም። ጥምረቱም ከጊዜ ወደ ጊዜ እያደገና ትላልቅ እቅዶችን እያወጣ ቢሆንም ዓላማዎቹን መሬት ላይ ለማውረድ እንቅፋቶቹ የበዙ መሆኑ ይገለጻል። አባላቱ እርስ በርሳቸው የመተባበር ችግር ያለባቸው መሆኑን፣ በተለይም እንደ ህንድና ቻይና ያሉ ሀገራት ፈጽሞ ያለመግባባት አካሄድ ላይ ተዳምሮበት ከባድ መሰናክሎች እንደሆኑ ይታመናል። በአጠቃላይ ብሪክስ አማራጭ የገንዘብ ተቋማትን በመገንባት ረገድ እያደረገ ያለው ጥረት በዝግታ የተሞላና ውስን መሆኑም በሰፊው እየተገለጸ የመጣ ሆኗል። ብሪክስ ከዓለም ባንክ ጋር ለመገዳደር የራሱ ባንክ ቢያቋቁምም አመርቂ ውጤት እንዳልተገኘበት የሚናገሩም ምዕራባውያን ተንታኞች በርካታ ናቸው። በአሃዝ ደረጃ ተቋሙ ያቋቋመው የልማት ባንክ የሰጠው ብድር 39 ቢሊዮን ዶላር ሲሆን የዓለም ባንክ ከ1 ትሪሊዮን ዶላር በላይ ገንዘብ መስጠት መቻሉን መረጃዎች ያሳያሉ። በብዙ ሀገራት ትላልቅ ቦታ ያገኘው ብሪክስ በቀጣይ ከምንጊዜውም በላይ በጋራ መንቀሳቀስ ካልሞከረ በስተቀር የተጣለበትን ተስፋውን ለማድረግ ከባድ እንደሚሆንበት የሚናገሩም አሉ። በተንታኞች እምነት ብሪክስ ምን ያህል ራሱን እያሰፋና አዳዲስ አባላትን እየጨመረ ቢሆንም የዚ አይነቱ ነገር ግን ብቻውን በቂ እንዳልሆነ ይገለጻል። ተቋሙ ግልጽ እይታ፣ ጠንካራ ትብብርና የሚጨበጥ ተጽዕኖውን ማድረግ ባልቻለበት ሁኔታም ከተምሳሌታዊነት ባለፈ የሚጨበጥ ነገር ለመፈጸም መቻሉም አዳጋች እንደሚሆንበት ተያይዞ ይገለጻል። አንድ የምጣኔ ሀብት ተንታኝ ስለዚህ ጉዳይ ሲናገሩም ትራምፕ ስጋት ሊገባቸው አይገባም፣ ብሪክስ ገና ጅማሮ ላይ የሚገኝ ሲሆን በርካታ ልዩነቶችን ማቀራረብ በራሱም ረጅም ሂደት የሚጠይቅ እንደሆነ ይናገራሉ። ይህ በእንዲህ እንዳለ ግን ምንም እንኳን የብሪክስ መሪዎች ብዙ ልዩነት እንዳላቸው ቢናገርም በትራምፕ ታሪፍ ዙሪያ ጥብቅ አቋም ይዘው መታየታቸውም በመልካምነት ይጠቀሳል። አባል ሀገራቱ በጋራ ባወጡት መግለጫም ምንም እንኳን የአሜሪካን ፕሬዝዳንት ስም ባይጠቅሱም የተናጠል ማዕቀብና ራስን የመጠበቅ የታሪፍ ውሳኔዎችን አምርረው ነቅፈዋል። ምጣኔ ሀብታዊ ጥምረቱ እንደዚህ አይነቱ እርምጃ የዓለም የንግድ ድርጅት አሰራሮችን የሚጥስ ነው በማለት አምርረው ነቅፈውታል። በመጨረሻም ብሪክስ ምንም እንኳን መነሻው ምጣኔ ሀብታዊ ጉዳዮች ቢሆንም በበርካታ ዘርፎች ላይ አይኑን ማሳረፉ ይነገራል። የሰው ሰራሽ አስተውሎትና የዓለም አቀፍ የጤና ዘርፍ ላይ በጋራ ለመስራት ውሳኔ እስከ ማሳለፍ መድረሱ ይታወቃል። በኢራን ላይ የተፈጸመውን የእስራኤልና የአሜሪካ ጥቃትን የተቸው ተቋሙም በፍልስጤም ነጻ የሀገርነት ጉዳይ ሁልጊዜም በብርቱ የሚደግፈው መሆኑን እንዳስገነዘብ አይዘነጋም። በምጣኔ ሀብት ጥምረቱ ዙሪያ ነገሮችን ወደ ኋላ መለስ ብለን ከተመለከትን የመጀመሪያ ብሪክስ መሪዎች ጉባኤ በፈረንጆቹ 2009 በሩሲያ ነበር የተካሄደው። ከአንድ ዓመት በኋላም ደቡብ አፍሪካ ተጋባዥ ሆና ታይታለች። ተቋሙ አሁን ላይ ግብጽ፣ ኢትዮጵያ፣ ኢራን፣ የተባበሩት አረብ ኤሚሬቶች፣ ኢንዶኔዥያን ጨምሮ 10 ያክል ሀገራትን የያዘ ሆኖ ይገኛል። ምንም እንኳን ጥምረቱ አሁን ድረስ መደበኛ ቅርጽ የሌለው ቢሆንም አንዳንዶቹ ከምዕራባውያን ሀገራት ውጭ ያለ የመጀመሪያ ድንበር ተሻጋሪ ህብረት በማለት ያወድሱታል። ጥምረቱ መመስረቻ ስምምነት ዋና ጸሐፊና ዋና መቀመጫ ባይኖረውም በወረቀት ላይ ያለው የጂኦፖለቲካና ምጣኔ ሀብታዊ አቅም በከፍተኛ ደረጃ እያሻቀበ መሆኑ ግን የሚካድ አይደለም። የዓለምን ከ50% በላይ ህዝብና አንድ ሶስተኛ ያክል የምጣኔ ሀብት አቅም በበላይነት በመያዝ ቡድን 7 የተሰኘውን ጥምረት በልጦ የተገኘበት ቁመና ላይ ይገኛል። እንደ ኢራንና የተባበሩት አረብ ኤሚሬትስ አይነት አባል ሀገራት 40 በመቶውን የነዳጅ ሽያጭ ጨምሮም በመሰረታዊ ሸቀጦች ላይ ያላቸው ቁጥጥር ለጥምረቱ ትልቅ አቅም እንደሚሆን ይገመታል። በአባል ሀገራቱ መካከል ያለው የእርስ በርስ ንግድ 1 ትሪሊየን የአሜሪካ ዶላር የተሻገረበት ሂደትም አለ። ከ2009 እስከ 2023 ድረስ በዓለም አቀፍ ደረጃ ከተመዘገቡት የንግድ ፍቃዶች መካከል ከግማሽ በላይ የሚሆኑት በብሪክስ አባል ሀገራት የተመዘገቡ መሆናቸው ይነገራል። ጥምረቱ New Development በተሰኘ ባንኩ በኩል ለ120 ፕሮጀክቶች 39 ቢሊዮን ዶላር ማጽደቅ መቻሉም የሆነ አይነት ተስፋን ያጭራል። ይህ በእንዲህ እንዳለ ግን የብሪክስ የሊቀመንበርነት ቦታው ከዓመት ዓመት የሚሽከረከር መሆኑ ልዩ እንደሚያደርገው ይገለጻል። የጥምረቱ አባል ሀገራት በተባበሩት መንግስታት የጸጥታው ምክር ቤት፣ በአይኤምኤፍ እና ዓለም ባንክ ውስጥ ማሻሻያዎች እንዲደረጉም ሳያቋረጡ በመጠየቅ ላይ ናቸው። የብሪክስ አባል ሀገራት በመካከላቸው ያለውን የሀሳብ ልዩነት ጨምሮ ተግዳሮቶችን ማስወገድ ከቻሉ ከዶላር ተጽዕኖ ለመላቀቅ የጀመሩትን ሂደት እውን ለማድረግ እንደሚችሉም የሚናገሩ አልጠፉም። አበቃን። ሰናይ ጊዜን ተመኘን።